ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ መረጃ ጥንቅራችን እነሆ ተጀመረ። ዛሬም እንደተለመደው ወቅታዊ ጉዳዮች፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች በዝርዝር የሚደመጡ ይሆናል። ለዛሬ በዕለቱ የመረጃ ጥንቅራችን የሚደመጡ አበይት ጉዳዮች ተከታዮቹ ናቸው። በጎንደር ከተማ ከዛሬ ሌሊት ጀምሮ እጅግ መጠነ ሰፊ የተባለ ውጊያ እየተካሄደ ስለመሆኑ ተሰምቷል። ታሪካዊቷ ጎንደር ከተማ በከባድ የጦር መሳሪያ ተኩስ እየተናጠች ነው ተብሏል። በትናንትናው ዕለት በሰሜን ጎንደር ዞን ደባርቅና ዳባት ከተካሄደው የፋኖና የመከላከያ ሰራዊት ውጊያ ባለፈ በጎንደር ከተማና አካባቢዋ እየተካሄደ ነው የተባለው ከሌሊትም የጀመረው የተኩስ ልውውጥ በምን ሁኔታ ላይ ይገኛል? ጥንቅራችን ዝርዝር መረጃ አለው። ዛሬ እጅግ በርካታ ፖለቲከኞችን እንደዚሁም የኢትዮጵያን ፖለቲካ በቅርብ የሚከታተሉ ሰዎችን ያሳዘነ መርዶ ተሰምቷል። አንጋፋ ፖለቲከኛ ከዚህ ዓለም በሞት መለየታቸው ተሰምቷል። የጠቅላይ ሚኒስትር አብይ አህመድን እንደዚሁም የሌሎች ፖለቲከኞችን ሀዘን የተመለከተም መረጃ ይዘናል። ሌሎችም ወቅታዊ ጉዳዮች የዕለቱ የመረጃ ጥንቅራችን ትኩረት ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ ስንል በአክብሮት ጋበዝን። ወደ ቀዳሚ ጉዳያችን እናምራችሁ። ታሪካዊቷ ጎንደር ከተማ ከዛሬ ሌሊት ጀምሮ እጅግ ከፍተኛ የተባለ ውጊያ ላይ ስለመሆኗ ተሰምቷል። ከዛሬ ሌሊት ጀምሮ በጎንደር አንዳንድ አካባቢዎች የከተማው ክፍል በመከላከያ ሰራዊትና በፋኖ ታጣቂዎች መካከል ውጊያ መኖሩን የአካባቢው ነዋሪዎች ዋቢ ያደረገው የጀርመን ድምፅ ዘገባ ያሳያል። በጎንደር ከተማ ገንፎ ቁጭና ማራኪ በተባሉ አካባቢዎች ከባድ የጦር መሳሪያ ጭምር ከሌሊት ጀምሮ እየተተኮሰ እንደሆነና ቀበሌ 18 በሚባለው አካባቢ ደግሞ ሌላ የቀላል መሳሪያ ድምፅ እንደሚሰማ ነው የተመላከተው። ነዋሪዎች እንደገለጹት ከሆነ በከተማዋ የተለያዩ አካባቢዎች የተኩስ ልውውጥ የሚመስል ድምፅ ይሰማል ብለዋል። ትላንት በአዘዞና በጎንደር ሆስፒታል አካባቢ ተኩስ እንደነበረም የሚናገሩት እነዚህ የመረጃ ምንጮች ዛሬ ሌሊት በጎንደር ከተማ የተለያዩ አካባቢዎች የሚሰማው የተኩስ ድምጽ ግን አስፈሪ ነው ሲሉ ገልጸውታል። የዛሬው የተኩስ ልውውጥ ከባድ እንደሆነ ያመላከቱት የታሪካዊቷ ጎንደር ከተማ ነዋሪዎች የከባድ ጦር መሳሪያው የተኩስ ድምጽ መሬት ያንቀጠቅጣል ሲሉ መናገራቸው ነው የተዘገበው። ሱቆችና የከተማ ውስጥ እንቅስቃሴዎች በከተማዋ የተገቱ ቢሆንም ፒያሳ በተባለው የጎንደር ከተማ ክፍል የተወሰኑ ባለሶስት እግር ተሽከርካሪዎች ሲንቀሳቀሱ ማየታቸውንም አስረድተዋል። ባለፉት 2 ሳምንታት በምዕራብ ጎንደር ዞን መተማ ዮሐንስ፣ ሽንፋ፣ ኮኪትና ገንዳ ውሃ ዙሪያ ተመሳሳይ ውጊያዎች በመንግስትና በፋኖ ታጣቂዎች መካከል ሲካሄዱ እንደነበረ የጀርመን ድምፅ ዘገባ ያሳያል። ከዚህ ባለፈ በትናንትናው ዕለት የፋኖ ኃይሎች የሰሜን ጎንደር ዞን መቀመጫ ወደሆነችው ደባርቅ ከተማ ስለመግባታቸው ባሰራጯቸው ተንቀሳቃሽ ምስሎች ይፋ አድርገው ነበረ። ይህ ዜና እስከ ተጠናቀረበት ጊዜ ድረስ የፋኖ ኃይሎች በሰሜን ጎንደር ዞን ዋና መቀመጫ ደባርቅ እንደሚገኙ የተረጋገጠ ባይሆንም በትናንትናው ዕለት ግን እጅግ በርካታ የታጣቂ ኃይሎች አባላት በደባርቅ ከተማ ሲገቡ የተኩስ ልውውጥ ሲደረጉ ታይተው ነበረ። ከደባርቅ ከተማ ባለፈ የሌላኛዋ የሰሜን ጎንደር ዞን ከተማ አካል የሆነችው ዳባት የተሰኘችው ከተማም በፋኖ ኃይሎች ቁጥጥር ስር ገብታለች የሚሉ መረጃዎች ሲናፈሱ ቆይተዋል። የፖለቲካ ፓርቲዎች የጋራ ምክር ቤት በትላንትናው ዕለት የአማራ ክልልን ጦርነት እንደዚሁም የኦሮሚያ ክልሉን ግጭት በተመለከተም የሰላም ጥሪ ማቅረቡ ይታወሳል። የፖለቲካ ፓርቲዎች የጋራ ምክር ቤት በዚህ ጦርነት ውስጥ ማን እየተጠቀመ እንዳለ ማወቅ አልቻልኩም ሲል ይፋ አድርገዋል። በአማራና ኦሮሚያ ክልሎች በመንግስትና በታጣቂዎች መካከል እየተደረገ ያለው ግጭት ዓላማው ሊገባኝ አልቻለም ሲል አክሏል። የጋራ ምክር ቤቱ ይህን ያለው ለሸገር ኤፍኤም 102.1 ሬዲዮ በሰጠው ቃል ነው። የምክር ቤቱ ዋና ሰብሳቢ ደስታ ዲንቃ በሁለቱ ክልሎች ያለ መፍትሄ የቀጠለው ግጭት የጋራ ምክር ቤቱን በእጅጉ አሳስቦታል ብለዋል። ንጹሐን ዜጎችን እየገደለ እያሰቃየና የሀገርን ሀብት እያወደመ ያለውን ግጭት ሁለቱም አካላት ቆም ብለው አስበው ምን እንዳመጣ ራሳቸው ሊጠይቁ ይገባል ሲሉም ተናግረዋል። ንጹሐን ባለስልጣናትና የባለስልጣን ልጆች እየተገደሉ እየታፈኑ ነው ያሉት ዋና ሰብሳቢው በዚህ ጦርነት ውስጥ ማን እየተጠቀመ እንዳለ ማወቅ አልቻልኩም ሲልም ነው ያስረዳው። በጦርነቱ ኢትዮጵያ እንደ ሀገር እየተጎዳች ነው፣ ህዝብ እየተጎዳ ነው፣ እንደ ዜጋ ዜጎች እየተጎዱ ነው፣ እንደ ታሪክ ግን ታሪክን እያበላሸ ነው። ምን አይነት ስልት አስልተን መረጋጋት እንደምንችል አላውቅም ሲሉ የጋራ ምክር ቤቱ ዋና ሰብሳቢ ደስታ ዲንቃ ሲናገሩ ተደምጠዋል። በሀገሪቱ በመንግስትና በታጣቂዎች መካከል እየተደረገ ያለው ግጭት ውድመት እያስከተለ ቀጥሏል ያሉት አቶ ደስታ ችግሩን በንግግር ለመፍታት በሁለቱም ወገን ፍላጎት አይታይም ሲሉ ወቅሰዋል። አንዱ በአንዱ ላይ የበላይ ለመሆን ከሚደረግ ሩጫ የዘለለ ግጭቱን በንግግር የመፍታት ፍላጎትም እየተመለከትን አይደለም ሲሉ አክለዋል። ታጣቂዎች ሆኑ መንግስት ችግሩን በንግግር ከመፍታት ይልቅ ግጭቱን ስም ለማጠልሸት አንዱ ሌላውን ለመወንጀል እንደዚሁም የህዝብ ድጋፍ ለማግኘት እየተጠቀሙበት ይገኛልን ብለዋል። ምክር ቤቱ በመንግስትና በታጣቂዎች መካከል እየተካሄደ ያለው ግጭት ሁለቱም አካላት ቆምለታለሁ፣ እቆረቆርለታለሁ የሚሉትን ህዝብና ሀገርን እያወደመ መሆኑን አውቀው በንግግር ችግራቸውን እንዲፈቱ ለራዲዮ ጣቢያው የሰጡት ቃለ ምልልስ ያሳያል። ከሰሞኑ በኢትዮጵያ ከመንግስት ከፍተኛ ባለስልጣናት ጋር ሲነጋገሩ የቆዩት በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ የሆኑት ማይክ ሀመር በአማራ ክልል እየተካሄደ ያለውን ግጭት ለመፍታት ወይንም ሰላማዊ መፍትሄ ለመስጠት እየተንቀሳቀሱ ስለመሆኑ ይፋ አድርገው ነበረ። የአሜሪካው ልዩ መልእክተኛ በአማራ ክልል እየተካሄደ ያለው ግጭት እጅግ መጠነ ሰፊ መሆኑን ጠቁመው የአሜሪካ ዜጎች ወደ ክልሉ እንዳይገቡም የጉዞ ማስጠንቀቂያ እስከ መስጠትም የደረሱበት ውሳኔ ስለመኖሩም ይፋ አድርገው ነበረ። ወደ አማራ ክልል የአሜሪካ ከፍተኛ ባለስልጣናት እንደዚሁም በአዲስ አበባ የሚገኙ የአሜሪካን ኤምባሲ ከፍተኛ አመራሮች ለመሄድ እጅግ ከባድ መሆኑን ጠቁመው ከዚህ ባለፈ ግን በሚስጢር በክልሉ እየተካሄደ የሚገኘውን ጦርነት ሰላማዊ መፍትሄ ለመስጠት የሚደረጉ ጥረቶች ስለመኖራቸው ጠቁመው ነበር።
የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሌላኛው ጉዳያችን እናምራችሁ። ዛሬ ለኢትዮጵያ ፖለቲከኞችም ሆነ የኢትዮጵያን ፖለቲካ በቅርብ ለሚከታተሉ፣ በአንጋፋው የአዲስ አበባ ዩኒቨርሲቲ ተቋም ትምህርታቸውን ለተከታተለው ሁሉ አሳዛኝ የሞት ዜና ተሰምተዋል። አንጋፋው ምሁርና ፖለቲከኛ ፕሮፌሰር በየነ ጴጥሮስ ከዚህ ዓለም በሞት መለየታቸው ታውቋል። የኢትዮጵያ ሶሻል ዴሞክራቲክ ፓርቲ ኢሶዴፓ ሊቀመንበር አንጋፋው ምሁርና ፖለቲከኛ ፕሮፌሰር በየነ ጴጥሮስ ከዚህ ዓለም በሞት ተለይተዋል። የፕሮፌሰሩን ማለፍ ያስታወቁት ጠቅላይ ሚኒስትር አብይ አህመድ ፕሮፌሰር በየነ ረዘም ላለ ጊዜ በሕክምና ሲረዱ ቆይተው ከዚህ ዓለም በሞት መለየታቸውን ስሰማ ከልብ አዝኛለሁ ብለዋል። ፕሮፌሰር በየነ ከታህሳስ 2014 ጀምሮ በመንግስታዊ የፖሊሲ ጥናት ኢንስቲትዩት አምስተኛው ዳይሬክተር ጀነራል ሆነው ሲያገለግሉ ነበረ። ፕሮፌሰሩ ይህንን ሹመት ያገኙት ከጠቅላይ ሚኒስትር አብይ አህመድም ነበር። ጠቅላይ ሚኒስትሩ ዛሬ ረፋድ በማህበራዊ ትስስር ገጻቸው ላይ ባስተላለፉት መልእክት ፕሮፌሰር በየነ ጴጥሮስ በኢትዮጵያ ገንቢ የፖለቲካ ባህል ለመፍጠር ከፍተኛ አስተዋጽኦ ያበረከቱ የኢትዮጵያ ሰላማዊ ፖለቲካ ትግል ምልክት ነበሩ ሲሉ ገልጸዋቸዋል፣ እውቅና ሰጥተዋቸዋል። ፕሮፌሰር በየነ ጴጥሮስ የተወለዱት መጋቢት 2 1942 ዓ.ም በአሁኑ የማዕከላዊ ኢትዮጵያ ክልል ሀዲያ ዞን ነው። ከ1983 ዓ.ም ጀምሮ በተቃዋሚ ፓርቲ ፖለቲከኝነት ስማቸው በጉልህ ከሚነሳ ፖለቲከኞች መካከል አንዱ ናቸው። በሽግግር ወቅት የደቡብ ፓርቲዎችን ከሌሎች ሰዎች ጋር በመሆን አስተባብረው ደቡብ ኢትዮጵያ ሕዝቦች ዴሞክራሲ ህብረት የተባለ የፖለቲካ ድርጅት በመመስረት 17 መቀመጫ በፓርላማ ይዘው ነበረ። የደርግ መንግስት ወድቆ በኢህአዴግ አስተባባሪነት በተቋቋመው የሽግግር መንግስት ወቅት ምክትል የትምህርት ሚኒስትር ሆነው ተሹመውም ለ2 ዓመት አገልግለዋል። በ1992 ዓ.ም በሁለተኛው ጠቅላላ ምርጫ ተወዳድረውም የህዝብ ተወካዮች ምክር ቤት አባልም ሆነው ነበር። በምክር ቤት ቆይታቸው ወቅትም በህዝቡ ውስጥ ያሉ አሳሳቢ ጉዳዮችን በማንሳት በመሞገትም በአንድ ፓርቲ የበላይነት በተያዘው ምክር ቤትም የተለየ ድምፅ ሆነው ቆይተዋል። ፕሮፌሰር በየነ በኢትዮጵያ ፖለቲካ ውስጥ በነበራቸው ተሳትፎ ቁጥራቸው የበዛ ተቃዋሚ ፓርቲዎች ጥምረት ፈጥረው ተጽዕኖ እንዲኖራቸው የበኩላቸውን እንዳደረጉም ይነገርላቸዋል። በዚህም በ1997 ዓ.ም ምርጫ ከቅንጅት ጋር ዋነኛ ተፎካካሪ የነበረውን ህብረት እንደዚሁም ከዚያ በኋላ መድረክ የተባሉትን የፖለቲካ ፓርቲዎችን ጥምረት ካቋቋሙ ቁልፍ ፖለቲከኞች መካከል ተጠቃሹ ናቸው። ፕሮፌሰር በየነ በፖለቲከኝነታቸው ይታወቁ እንጂ አንቱ የተባሉ የስነ ህይወት ወይንም የባዮሎጂ ሊቅም ናቸው። በ1965 ዓ.ም የመጀመሪያ ዲግሪያቸውን ከቀድሞው ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ በስነ ህይወት አግኝተዋል። ከዚያም ወደ አሜሪካ አቅንተው የከፍተኛ ትምህርታቸውን ተከታትለዋል። የማስተርስ ዲግሪያቸውን ከአሜሪካው ዊስኮንሲን ዩኒቨርሲቲ የተቀበሉት ፕሮፌሰር በየነ የዶክትሬት ዲግሪያቸውን ደግሞ ከቱሌን ዩኒቨርሲቲ አግኝተዋል። ፕሮፌሰር በየነ ጴጥሮስ በአዲስ አበባ ዩኒቨርሲቲ በርካታ የድህረ ምረቃና የዶክትሬት ተማሪዎችን አስተምረዋል፣ አማክረዋል። የአዲስ አበባ ዩኒቨርሲቲ የስነ ህይወት ትምህርት ክፍል ሊቀመንበር በመሆን የአካዳሚክና የምርመራ ስራቸውን የጀመሩት ፕሮፌሰር በየነ የኢትዮጵያ ባዮሎጂካል ሶሳይቲ መስራችና ፕሬዚዳንትም ነበሩ። ፕሮፌሰር በየነ በአዲስ አበባ ዩኒቨርሲቲ በወባና በሌሎች ጥገኛ ተውሳኮች ላይ ያተኮሩ የምርምር ፕሮጀክቶችን መርተዋል። በተጨማሪም በበርካታ ዓለም አቀፍ፣ አህጉራዊና ሀገር አቀፍ የሙያ ማህበራት ውስጥ አማካሪ ቦርድና የኮንፈረንስ አዘጋጅ ኮሚቴዎችን በመምራትም አገልግለዋል። ፕሮፌሰር በየነ ጴጥሮስ በህዝብ ተሳትፎ፣ በአካዳሚክ ውጤታቸውና በምርምር መሪነት ብዙ ዓለም አቀፍና ሀገር አቀፍ ሽልማቶችና የወርቅ ሜዳሊያዎችን ያገኙ ፖለቲከኛና ምሁር ናቸው። ፕሮፌሰር በየነ ጴጥሮስ በሙያቸው ወደ 120 የሚጠጉ በአቻ የተገመገሙ ሳይንሳዊ የጥናት ጽሁፎችን በጥናታዊ መጽሔቶች ላይ ያሳተሙ ስለመሆናቸውም የታሪክ ድርሳናቸው ያስረዳል። በፕሮፌሰር በየነ ጴጥሮስ ከዚህ ዓለም በሞት መለየት እጅግ በርካታ የፖለቲካ ኃይሎች ሀዘናቸውን እየገለጹ ነው። የመንግስት ባለስልጣናትን በተመሳሳይ። ለአብነት ያክል ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በፕሮፌሰር በየነ ጴጥሮስ ህልፈት ህይወት የተሰማቸውን ሀዘን ገልጸዋል። ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ በፕሮፌሰር በየነ ጴጥሮስ ህይወት ማለፍ የተሰማቸውን ሀዘን ገልጸው ፕሮፌሰሩ በኢትዮጵያ ፖለቲካ ውስጥ ሰላማዊ ትግል አስተዋጽኦ ማበረከታቸውን በማህበራዊ ትስስር ገጻቸው ባሰፈሩት የሀዘን መግለጫ መልእክት አስተላልፈዋል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በበኩላቸው ሀገራቸውን በሙያቸውና በሚፈለግባቸው መስክ ሁሉ ሲያገለግሉ በኖሩት ፕሮፌሰር በየነ ጴጥሮስ ህልፈት ህይወት የተሰማኝን ጥልቅ ሀዘን ልገልጽ እወዳለሁ ሲሉ በማህበራዊ ትስስር ገጻቸው ባስተላለፉት የሀዘን መግለጫ መልእክት ጠቁመዋል። ከንቲባ አዳነች አቤቤ ለቤተሰቦቻቸውና ወዳጅ ዘመዶቻቸውም መጽናናትን ተመኝተዋል። ተቋሙ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በበኩሉ በፖለቲካ ዓለምና በመምህርነት ሙያ ለሀገራቸው አዎንታዊ አስተዋጽኦ በማድረግ የሚታወቁት የኢትዮጵያ ሶሻል ዴሞክራቲክ ፓርቲ ሊቀመንበር ፕሮፌሰር በየነ ጴጥሮስ በዛሬው ዕለት መስከረም 7 2017 በህመም ምክንያት ከዚህ ዓለም በሞት መለየታቸውን ሰምተናል፣ ሀዘናችንንም እንገልጻለን ብለዋል። የኢዜማ ህዝብ ግንኙነት መምሪያ ባወጣው መግለጫ ፕሮፌሰር በየነ ጴጥሮስ ሀገር በጽኑ በምትፈልጋቸው ጊዜ ምሁራን እምብዛም በማይደፍሩት የኢትዮጵያ ፖለቲካ እስከ መጨረሻው እቅታ ሀገራቸውና ህዝባቸውን በሚያምኑበት አስተሳሰብ ያገለግሉ ጉምቱ ፖለቲከኛ ነበሩም ብሏቸዋል። ፓርቲ ኢዜማ በፕሮፌሰር በየነ ጴጥሮስ ሞት የተሰማውን ሀዘን እየገለጸ ለቤተሰቦቻቸው፣ ወዳጅ ዘመዶቻቸውና ለትግል አጋሮቻቸው በቶሎ መጽናናትን ይመኛል ሲል ባወጣው መግለጫ ይፋ አድርጓል።
የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅራችን እየተደመጠ ይገኛል። ወደ ሌሎች ወቅታዊ ጉዳዮቻችን እናምራችሁ። በምድራችን አወዛጋቢ የሚባሉ ፕሬዝደንቶች መካከል አንዱ የሆኑትን የሀገር መሪ ለመግደል አሲረዋል የተባሉ ስድስት የውጭ ሀገር ዜጎች ናቸው መታሰራቸው የተሰማው። የአሜሪካ፣ የስፔንና የቼክ ሪፐብሊክ ዜግነት ያላቸው ግለሰቦች ከፕሬዝደንቱ በተጨማሪ የተለያዩ ከፍተኛ ባለስልጣናትን ለመግደል ሲንቀሳቀሱ ነበር ብሏል የቬንዙዌላ የሀገር ውስጥ ጉዳይ ሚኒስትር ዲዮስዳዶ ካቤሎ። ግለሰቦቹ ፕሬዝደንቱን በመግደል የመፈንቅለ መንግስት ሙከራ ለማድረግ ከአሜሪካ የስለላ ተቋም ሲአይኤ ተልዕኮ ተቀብለው ከደቡብ አሜሪካ ሀገራት እንደገቡ ነው ሚኒስትሩ የገለጹት። በቬንዙዌላ ዜጎቹ እንደታሰሩ ማረጋገጫ የሰጠው የአሜሪካ የውጭ ጉዳይ ሚኒስቴር መንግስትን ለመገልበጥ ሲንቀሳቀሱ ተገኝተዋል ተብሎ የቀረበባቸውን ክስ ግን አጣጥሎታል። የፕሬዝደንት ኒኮላስ ማዱሮ አስተዳደር ከአሜሪካና ከስፔን ጋር እጅግ የከረረ ግንኙነት እንዳለ ይታወቃል። አሜሪካ በቬንዙዌላ ከሚንቀሳቀሱ የተቃውሞ ፖለቲካ መሪዎች መካከል አንዱ የሆኑትን ወጣቱ ሁዋን ጓይዶ የቬንዙዌላ ፕሬዝደንት ሆነው እጅግ በበርካታ ማዕቀብና በአምባገነንነት የሚከሰሱትን ኒኮላስ ማዱሮን ተክተው ወደ ስልጣን ማማ እንዲወጡ ትፈልጋለች። ስፔንን በተመሳሳይ በአምባገነንነት የምትከሰውን ኒኮላስ ማዱሮ በወጣት ፖለቲከኞች መንበረ ስልጣናቸው እንዲነጠቅ ቀላል የማይባል ድጋፍ ታደርጋለች ይባላል። በዋነኝነት ግን በነዳጅ ሀብቷ የምትታወቀውና በዚህ ሰዓት በዓለማችን እጅግ አስፈሪ የሚባል የኑሮ ውድነት ከሚታይባቸው ሀገራት መካከል አንዷ የሆነችው ቬንዙዌላ በኒኮላስ ማዱሮ አመራር ዘመን እጅግ በከፍተኛ ደረጃ እድገቷ የቀጨጨ፣ ዜጎቿም የሚጎሳቆሉ ስለመሆናቸው ይነገራል። ይህንን ተከትሎ ለበርካታ ዓመታት በስልጣን ላይ የቆዩት ኒኮላስ ማዱሮ በወጣት ፖለቲከኞች እንዲተኩ ከሚፈልጉ የዓለማችን ሀያላን ሀገራት መካከል አንዷ አሜሪካ ስትሆን፣ ወጣቱ ሁዋን ጓይዶ ማዱሮን እንዲተኩ እጅግ ከፍተኛ የሆነ ጫና ታሳድራለች። በማዕቀብም የታጀቡ ተጽዕኖችን ፈጥራ ቆይታለች። በአንጻሩ ሶሻሊስቱ ኒኮላስ ማዱሮ እንደ ሩሲያና ቻይና ያሉ ሀገራት ደግሞ በጥብቅ እንደሚደግፏቸው ይነገራል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅራችን ያደመጣችሁን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ። የቻናላችን የመረጃ ቅኝቶች፣ ዕለታዊ ዜናዎች በሰዓታቸው ይመለሳሉ። ለአሁኑ በድጋሚ ስላደመጣችሁን አመሰግንን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።